ጥያቄ ቁጥር 1፣ የሳሙኤል እናት ማን ነበረች? ሀ ማርያም፣ ለ ሐና፣ ሐመሩ ሐ ሩት። ትክክለኛው መልስ ለ ሐና። ይህም አንደኛ ሳሙኤል 1:20 ላይ ይገኛል። ጥያቄ ቁጥር 2፣ ሐና ልጅ እንዲሰጣት የጸለየችው የት ነበር? ሀ በምድረ በዳ፣ ለ በቤቷ፣ ሐመሩ ሐ በሴሎ በሚገኘው መቅደስ። ትክክለኛው መልስ ሐመሩ ሐ በሴሎ በሚገኘው መቅደስ። ይህም አንደኛ ሳሙኤል 1:9-10 ይገኛል። ጥያቄ ቁጥር 3፣ ሐና ለእግዚአብሔር ምን ስለት ተሳለች? ሀ በየዓመቱ ለመጾም፣ ለ ልጇን ለእግዚአብሔር ለመቀደስ ወይም ለመስጠት፣ ሐመሩ ሐ መቅደስ ለመገንባት። ትክክለኛው መልስ ለ ልጇን ለእግዚአብሔር ለመቀደስ ወይም ለመስጠት። ይህም አንደኛ ሳሙኤል 1:11 ላይ ይገኛል። ጥያቄ ቁጥር 4፣ ሳሙኤል ልጅ እያለ ሊቀ ካህናት የነበረው ማን ነበር? ሀ አሮን፣ ለ ኤሊ፣ ሐመሩ ሐ ፊንሐስ። ትክክለኛው መልስ ለ ኤሊ። ይህም በአንደኛ ሳሙኤል 1:9 ላይ ይገኛል። ጥያቄ ቁጥር 5፣ እግዚአብሔር ሳሙኤልን ለመጀመሪያ ጊዜ የጠራው እንዴት ነበር? ሀ በህልም፣ ለ በደመና ውስጥ በራእይ፣ ሐመሩ ሐ በሌሊት ስሙን በመጥራት። ትክክለኛው መልስ ሐመሩ ሐ በሌሊት ስሙን በመጥራት። ይህም አንደኛ ሳሙኤል 3:4 ላይ ይገኛል። ጥያቄ ቁጥር 6፣ ኤሊ የጠራው እግዚአብሔር መሆኑን እስኪረዳ ድረስ እግዚአብሔር ሳሙኤልን ስንት ጊዜ ጠራው? ሀ አንድ ጊዜ፣ ለ ሶስት ጊዜ፣ ሐመሩ ሐ ሰባት ጊዜ። ትክክለኛው መልስ ለ ሶስት ጊዜ። ይህም በአንደኛ ሳሙኤል 3:8 ላይ ይገኛል። ጥያቄ ቁጥር 7፣ እግዚአብሔር ለሳሙኤል ስለ ኤሊ የተሰጠው መልእክት ምን ነበር? ሀ ኤሊ ንጉሥ ይሆናል፣ ለ የኤሊ ቤተሰብ ይቀጣል፣ ሐመሩ ሐ ኤሊ ይባረካል። ትክክለኛው መልስ ለ የኤሊ ቤተሰብ ይቀጣል። ይህም አንደኛ ሳሙኤል 3 ከ11 እስከ 14 ይገኛል። ጥያቄ ቁጥር 8፣ በኤሊ አመራር ዘመን የቃል ኪዳን ታቦት ምን ሆነ? ሀ ተደበቀ፣ ለ ወደመ፣ ሐመሩ ሐ በፍልስጤማውያን ተማረከ። ትክክለኛው መልስ ሐመሩ ሐ በፍልስጤማውያን ተማረከ። ይህም በአንደኛ ሳሙኤል 4:11 ላይ ይገኛል። ጥያቄ ቁጥር 9፣ ኤሊ እንዴት ሞተ? ሀ በመብረቅ ተመቶ፣ ለ ከወንበር ወድቆ፣ ሐመሩ ሐ በጦርነት ተገድሎ። ትክክለኛው መልስ ለ ከወንበር ወድቆ። ይህም በአንደኛ ሳሙኤል 4:18 ላይ ይገኛል። ጥያቄ ቁጥር 10፣ ሳሙኤል ለእስራኤል እንደ ነቢይ ሆኖ ምን አደረገ? ሀ የጦር ውጊያዎችን መርቷል፣ ለ ከተሞችን ገነባ፣ ሐመሩ ሐ እስራኤል ላይ ፈራጅ እና መንፈሳዊ መሪ ነበር። ትክክለኛው መልስ ሐመሩ ሐ በእስራኤል ላይ ፈራጅ እና መንፈሳዊ መሪ ነበር። ይህም በአንደኛ ሳሙኤል 7:15 ይገኛል። ጥያቄ ቁጥር 11፣ የእስራኤል ሕዝብ ሳሙኤልን ምን እንዲያደርግላቸው ጠይቀውት አስከፉት? ሀ አዲስ ነቢይ፣ ለ የወርቅ ጣዖት፣ ሐመሩ ሐ ንጉስ። ትክክለኛው መልስ ሐመሩ ሐ ንጉስ። ይሄም በአንደኛ ሳሙኤል 8 ከ5 እስከ 6 ይገኛል። ጥያቄ ቁጥር 12፣ ሳሙኤል ለመጀመሪያ ጊዜ የቀባው ንጉስ ማን ነበር? ሀ ዳዊት፣ ለ ሳኦል፣ ሐመሩ ሐ ሶሎሞን። ትክክለኛው መልስ ለ ሳኦል። ይሄም በአንደኛ ሳሙኤል 10:1 ላይ ይገኛል። ጥያቄ ቁጥር 13፣ ሳኦል ከየትኛው ነገድ ነበር? ሀ ከይሁዳ፣ ለ ከሌዊ፣ ሐመሩ ሐ ከብንያም። ትክክለኛው መልስ ሐመሩ ሐ ከብንያም። ይህም በአንደኛ ሳሙኤል 9:1 ላይ ይገኛል። ጥያቄ ቁጥር 14፣ ሳሙኤል የእግዚአብሔርን ጥሪ ለማረጋገጥ ለሳኦል የሰጠው ምልክት ምን ነበር? ሀ የዝናብ ማዕበል፣ ለ በጉዞ ላይ የሚያጋጥሙት ሶስት ክስተቶች፣ ሐመሩ ሐ የሚነድ ቁጥቋጦ። ትክክለኛው መልስ ለ በጉዞው ላይ የሚገጥሙት ሶስት ክስተቶች። ጥያቄ ቁጥር 15፣ እግዚአብሔር ሳኦልን ከንግስናው የናቀው ምን ስላረገ ነው? ሀ ጣዖትን ስላመለከ፣ ለ መስዋዕት ራሱ ስላቀረበ፣ ሐመሩ ሐ የወርቅ ጥጃ ስለሰራ። ትክክለኛው መልስ ለ መስዋዕቱን ራሱ ስላቀረበ። ይህም አንደኛ ሳሙኤል 13 ከ9 እስከ 14 ይገኛል። ጥያቄ ቁጥር 15፣ ሳኦል የእግዚአብሔርን ትእዛዝ በመጣስ ሙሉ በሙሉ ያላጠፋቸው ሕዝቦች የትኞቹ ናቸው? ሀ ከነዓናውያን፣ ለ አማሌቃውያን፣ ሐመሩ ሐ ፍልስጤማውያን። ትክክለኛው መልስ ለ አማሌቃውያን። ይህም በአንደኛ ሳሙኤል 15:3 ላይ ይገኛል። ጥያቄ ቁጥር 17፣ በሕይወት የተወው የአማሌቃውያን ንጉስ ማን ነበር? ሀ አጋግ፣ ለ አካብ፣ ሐመሩ ሐ አቢሜሌክ። ትክክለኛው መልስ ሀ አጋግ። ይህም በአንደኛ ሳሙኤል 15:9 ላይ ይገኛል። ጥያቄ ቁጥር 18፣ ሳኦል እግዚአብሔርን ሳይታዘዝ ሲቀር የሳሙኤል ምላሽ ምን ነበር? ሀ አመሰገነው፣ ለ ዝም አለው፣ ሐመሩ ሐ አለቀሰለትና አዘነለት። ትክክለኛው መልስ ሐመሩ ሐ አለቀሰለትና አዘነለት። ይህም በአንደኛ ሳሙኤል 15:11 ላይ ይገኛል። ጥያቄ ቁጥር 19፣ ሳሙኤል ከሳኦል በኋላ ንጉስ አድርጎ የቀባው ማንን ነው? ሀ ዮናታንን፣ ለ አበኔርን፣ ሐመሩ ሐ ዳዊትን። ትክክለኛው መልስ ሐመሩ ሐ ዳዊትን። ይህም በአንደኛ ሳሙኤል 16:13 ላይ ይገኛል። ጥያቄ ቁጥር 20፣ ሳሙኤል ሊቀባው ሲመጣ ዳዊት የት ነበር? ሀ ትምህርት ቤት፣ ለ በጦር ሰራዊት ውስጥ፣ ሐመሩ ሐ በጎችን እየጠበቀ። ትክክለኛው መልስ ሐመሩ ሐ በጎችን እየጠበቀ። ይህም በአንደኛ ሳሙኤል 16:11 ላይ ይገኛል። ጥያቄ ቁጥር 21፣ ዳዊት ከመመረጡ በፊት የእሴይ ልጆች ስንቶቹ በሳሙኤል ፊት አለፉ? ሀ ሶስቱ፣ ለ ሰባቱ፣ ሐመሩ ሐ 10ሩ።
ትክክለኛው መልስ ለ ሰባቱ። ይሄም በአንደኛ ሳሙኤል 16:10 ላይ ይገኛል። ጥያቄ ቁጥር 22፣ እግዚአብሔር ሰዎችን እንዴት እንደሚመርጥ ምን አለ? ሀ በውጫዊ ገጽታ ላይ ተመስርቶ፣ ለ በጥበብ ላይ ተመስርቶ፣ ሐመሩ ሐ ሰው የውጭውን ያያል፣ እግዚአብሔር ግን ውስጥን ያያል። ትክክለኛው መልስ ሐመሩ ሐ ሰው ውጭውን ያያል፣ እግዚአብሔር ግን ልብን ያያል። ይህም አንደኛ ሳሙኤል 16:7 ላይ ይገኛል። ጥያቄ ቁጥር 23፣ ሳሙኤል የሞተው የት ነው? ሀ ኢየሩሳሌም፣ ለ ራማ፣ ሐመሩ ሐ ሴሎ። ትክክለኛው መልስ ለ ራማ። ይህም በአንደኛ ሳሙኤል 25:1 ላይ ይገኛል። ጥያቄ ቁጥር 24፣ ሳኦል ሳሙኤል ከሞተ በኋላ የእግዚአብሔርን ሕግ በመጻረር ምን አደረገ? ሀ ጣዖት ሰራ፣ ለ የሳሙኤልን መንፈስ እንድትጠራለት መናፍስት ጠሪ ዘንድ ሄደ፣ ሐመሩ ሐ። ትክክለኛው መልስ ለ የሳሙኤልን መንፈስ እንድጠራለት መናፍስት ጠሪ ዘንድ ሄደ። ይህም በአንደኛ ሳሙኤል 28:7 ላይ ይገኛል። ጥያቄ ቁጥር 25፣ የሳሙኤል መንፈስ ለሳኦል የሰጠው መልእክት ምን ነበር? ሀ ጦርነት እንደሚያሸንፍ፣ ለ ረጅም ዕድሜ እንደሚኖር፣ ሐመሩ ሐ እርሱና ልጆቹ እንደሚሞቱ። ትክክለኛው መልስ ሐመሩ ሐ እርሱና ልጆቹ እንደሚሞቱ። ይህም በአንደኛ ሳሙኤል 28:19 ላይ ይገኛል። ለዛሬ ያዘጋጀነው ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። እስከሚቀጥለው ጊዜ ተባረኩ።